ራይኛን በአግባቡና በቀጣይነት በመጠቀም ይበልጥ የማሳደግ አስፈላጊነት። በተለምዶ የራያ ትግርኛ እየተባለ ሲነገርለት የነበረውና ከአሁን በኋላ ግን ትክክለኛውን አገላለጽ በመጠቀም ራይኛ እያልን የምንገለገልበት የራያዎች ውብና ለዛ ያለው ቅላሴን የሚጠቀመው ቋንቋ የአካባቢው ሕዝቦች ለዘመናት ሲገለገሉበት የነበረ፣ አሁንም በኩራትና በሙሉ ልብ እየተጠቀሙበት የሚገኝና ራያዎችንም ከሌሎች የጎረቤት ብሔሮችና ብሔረሰብ ሕዝቦች ተለይተው እንዲታወቁ እንዲሁም የራሳቸው የሆነ ባህል፣ ወግና ስርዓት ባለቤት እንዲሆኑ ያደረገው ቋንቋ መሆኑ ይታወቃል። አሁንም ቢሆን ይህንን ጠንካራ ይዞታውን በምልአት ይዞ እንዲቀጥል ለማድረግ በሚደረገው ጥረት ምክንያት ወጣቱ ትውልድም በአግባቡ ሊንከባከበውና ይበልጥ ሊያሳድገው እንደሚገባ ሁኔታዎች ይበልጥ እያስገደዱ መምጣታቸውን ልብ ማለት ያሻል። በዚህ ረገድ በተለይም የስነ ልሳን፣ የስነ ጽሑፍ፣ የቋንቋና የታሪክ ባለሙያዎች የሆናችሁ የራያ ተወላጅ ምሁራን የራሳችሁን አዎንታዊ አስተዋጽኦ ልታበረክቱ እንደሚገባ ይህን አጋጣሚ በመጠቀም ማስገንዘቡ ተገቢ ይመስለኛል። ራይኛን በአቅራቢያው የሚገኙ የአማርኛ ቋንቋ ተናጋሪ የህብረተሰብ ክፍሎች ወደ ራሳቸው ቋንቋ ይበልጥ ለማቅረብ ሲፈልጉ የራያ ትግርኛ ቁርጥ አማርኛ በማለት ይቀልዳሉ። በተቃራኒው የትግርኛ ቋንቋን የሚናገሩ የህብረተሰብ ክፍሎች በተለይም ወግ አጥባቂ የትግራይ ሰዎችና የህወሓት ካድሬዎች ደግሞ ራይኛ ከእነሱ ቋንቋ በፍጹም የተለየ እንደሆነ እና ይልቁንም በትግርኛ ስም ሊጠራ እንደማይችልና እንደማይገባውም አስረግጠው ሲናገሩ የራያ ትግርኛ ደረጃውን ያልጠበቀና ከአማርኛ ያልተሻለ ኋላ ቀር ቋንቋ እንደሆነ አድርገው ለማሳየት ይሞክራሉ። ይህም ሆኖ የሁለቱም ጎረቤት ብሔር ህዝቦች አገላለጽ የሚያረጋግጠው እውነት ቢኖር የራይኛ ቋንቋ የአማርኛም ሆነ የትግርኛ ቋንቋዎች አካል አለመሆኑን፣ ይልቁንም እንደ ማንኛውም ነባር ኢትዮጵያዊ የቋንቋ ቤተሰብ ሁሉ ከሁለቱም የጎረቤት ብሔር ህዝቦች ቋንቋዎች ውስጥ የሚጋራቸው የተወሰኑ ቃላትና ሀረጋት እንዳሉና ከፊሉ የራያ አካባቢ ማህበረሰብ ደግሞ ከሁለቱም ብሔር ህዝቦች ጋር መግባባት የሚያስችል የቋንቋ ክህሎት እያዳበረ እንደመጣ እንመለከታለን። በአጎራባች አካባቢዎች የሚገኘው የራያ ህዝብ ደግሞ እንደ ቅርበቱ አገውኛና አፋርኛ ቋንቋዎችን አቀላጥፎ በመናገር ከአገዎችና ከአፋሮች ጋር ያለውን ባህላዊና ማህበረ ምጣኔ ሀብታዊ ግንኙነት እያጠነከረ እንደመጣ በግልጽ የሚታወቅ ጉዳይ ሲሆን፣ በመሀል ራያ በተለይም ኩኩፎና ዳዮ አካባቢ የሚገኘው የራያ ህዝብ በበኩሉ የኦሮምኛ ቋንቋን እንደ አፍ መፍቻ ቋንቋ አድርጎ እንደሚጠቀምበት መንግስታዊ ተቋም የሆነው የማዕከላዊ ስታትስቲክስ ባለስልጣን በ1999 ዓ.ም ያካሄደውን የህዝብና ቤቶች ቆጠራ ውጤትን መሰረት በማድረግ ያወጣው አሃዛዊ መረጃ ያረጋግጣል። ለዚህም ነው ራያዎች ባለብዙ ቋንቋዎች ቢሆኑም በመካከላቸው ይሄ ነው የሚባል ልዩነት ሳይኖር ይልቁንም በቀላሉ ተግባብተው ከመኖራቸው የተነሳ አንድ አይነት ስሜትና ስነልቦናዊ ባህሪን በመላበስና ይህንኑ ስሜትና ስነልቦናዊ ሁኔታ በማሳደግ ተመሳሳይ የሆነ ባህልና ወግ፣ አመጋገብ፣ አጨፋፈር፣ የአስተዳደርና የዳኝነት ስርዓት በመያዝ ጭምር ለዘመናት ከሌሎች የህብረተሰብ ክፍል የተለዩ እንዲሆኑ ያደረጋቸውን ማንነታቸውን ጠብቀው ለመኖር የቻሉት። ይህንን እውነታ ማረጋገጥ ለሚፈልግ ሰው ደግሞ ከደቡብ ወደ ሰሜን ከአላውሃ እስከ ኤቦ ድረስ፣ ከምዕራብ ወደ ምስራቅ ደግሞ ከጥራሬ ወንዝ እስከ ቢሾበር ድረስ ራያን አቋርጦ ሲያልፍ አማርኛ፣ ራይኛ፣ አገውኛ፣ ኦሮምኛ እና አፋርኛ ቋንቋዎችን በተናጠል ወይም የተወሰኑትን ቋንቋዎች አጣምረው የሚናገሩ ነገር ግን በሁሉም ነገራቸው ተመሳሳይና ራያነታቸው በእጅጉ ደምቆና ጎልቶ የሚታይ የህብረተሰብ ክፍሎችን ማግኘት ይችላል። ተጠቃሎ ሲታይ በቀጣይ ተከታታይ ጽሑፎቻችን አማካኝነት ራይኛ ከሌሎች ቋንቋዎች እንዴት እንደሚለይ በተጨባጭ ምሳሌ አስደግፈን ለማቅረብ የምንሞክር ሲሆን፣ ለአሁኑ ግን ራያዎች በአጠቃላይና ራይኛ የአፍ መፍቻ ቋንቋቸው የሆኑ የህብረተሰብ ክፍሎች በተለይ ከቤታቸውና ከአካባቢያቸው ጀምሮ ራይኛን በአግባቡ በመጠቀም ልጆቻቸው በሙሉ ልብ እንዲገለገሉበት፣ ይበልጥ እንዲያሳድጉትና እንዲኮሩበት እንዲሁም ከሌላው ኢትዮጵያዊ ቋንቋ በእኩል ዓይን ሊታይ እንደሚችል ማሳመን አለባቸው። ራይኛ ልዩ ለዛና የራሱ የሆነ ቃና ያለው መሆኑ፣ እንደ አለባበሳችንና ጭፈራችን ሁሉ ከሌላው ማህበረሰብ ተለይተን እንድንታይ የሚያደርግ የማንነታችን መገለጫ አንጡራ ሀብታችን መሆኑን በአግባቡ ተገንዝበው እንዲያድጉ ማድረግን ስራዬ ብለው ሊይዙት ይገባል። ጉዳዩ በቀጥታ የሚመለከታቸው የራያ ምሁራንም ይህን ወቅታዊ ሁኔታ በትክክል ተገንዝበው ራይኛ ጭራሽ እንዳይጠፋና በሌላ እንዳይከለስ ከአካባቢያዊ የመግባቢያ ቋንቋነት ባለፈ የትምህርት፣ የአስተዳደር፣ የዳኝነትና ማህበራዊ ሚዲያውን ጨምሮ የመገናኛ ብዙሃን መገልገያ ቋንቋ መሆን እንዲችል በተግባር እየጻፉና እየሰሩበት ማሳየት ይኖርባቸዋል። በዚህ ረገድ አግዘው ብዳሩ፣ አማረው ጉበንና መሰሎቻቸው እያደረጉት ያለው ጥረት በእጅጉ ሊበረታታ የሚገባው ሆኖ አግኝቼዋለሁ። ከዚህ በኋላ ራይኛ የማንም ክፍታፍ መቀለጃና መሳለቂያ መሆኑ ቀርቶ ራያዎች በእጅጉ የምንኮራበት፣ በአግባቡም ተንከባክበን ልናሳድገው ብሎም በእጅጉ ልናበለጽገው የምንፈልገው የማንነታችን መገለጫ፣ የባህላችን ዋልታና ማገር መሆኑን በተግባር ማረጋገጥ አለብን። ስለሆነም አንዳንድ ብልጣብልጥ የዘመኑ ካድሬዎችና ወግ አጥባቂ ምሁራን ያው እንደተለመደው እናንተ ራያዎች የተለየንን ትላላችሁ፣ እንደዛ ከሆነ የመግባቢያ ቋንቋችሁ ምንድን ነው ብለው ቢጠይቋችሁ ኮራ እና ጀነን በማለት ራይኛ ብላችሁ መልሱላቸው። አማራ ብሎ አማርኛ፣ ትግሬ ብሎ ትግርኛ፣ አፋር ብሎ አፋርኛ፣ ኦሮሞ ብሎ ኦሮምኛ፣ አርጎባ ብሎ አርጎብኛ ወዘተ እንደሚባለው ሁሉ ራያ ብሎ ራይኛ የማይባልበት ምንስ አሳማኝ ምክንያት በዚች የጋራችን በሆነችው ምድር ላይ ሊኖር ይችላል? በቃ ይኸው ነው እውነታው። ማን ምንም ሊል ይችላል። ማንም ከመሬት ተነስቶ የፈለገውን ቢልም ብዙ ሊያስደንቀን አይገባም። እኔ በበኩሌ ከዚህ ሌላ ለራያዎች የሚያኮራና የሚያስደስት ነገር ይኖራል ብዬ አላምንም። እንግዲህ እኔ በውስጥ ያለውን እውነተኛ ስሜትና ከተወሰኑ የራያ ምሁራን ጋር ከነበረኝ ቆይታ የታዘብኩትንና በሂደቱም ያገኘሁትን ነገር እንዲህ በአጭሩ ለማስፈር ሞከርኩ። በዚህ ረገድ እናንተም ምን እንደተሰማችሁ በማስረጃና በምክንያት አስደግፋችሁ ጭምር ሀሳባችሁን ብታካፍሉን ይበልጥ ልንማማርበት እንችላለንና የበኩላችሁን ብትሉ መልካም ይሆናል እላለሁ።